የዓለም ሀገራት የየበኩላቸውን አቋም እየወሰዱበት በሚገኘው የዩክሬንና ሩሲያ ጦርነት ላይ ኢትዮጵያ ያላትን አቋም ጠቅላይ ሚኒስትር አብይ አህመድ ግልጽ አድርገዋል። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ ላይ የሰጡትን ዝርዝር ሀሳብ በመረጃችን ውስጥ እንመለከተዋለን። ቻይና መንግስትና ህወሓትን አስጠንቅቃለች። በበርካታ የልማት ስራዎች ከኢትዮጵያ ጋር በትብብር በመስራት የምትታወቀው ቻይና ወቅታዊውን የሰሜኑን ጦርነት አስመልክቶ መግለጫ አውጥታለች። በስፋት የምንዳስሰው ይሆናል። ቁጥራቸው በርካታ የሆኑ ኢትዮጵያውያን ከኬንያ እስር ቤቶች ወደ ሀገራቸው ተመልሰዋል። በኬንያ እስር ቤቶች ውስጥ ሲንገላቱ የቆዩትን እነዚሁን ኢትዮጵያውያንን የተመለከተ መረጃም ይዘናል። የሩሲያ የጦር ጄቶች የስዊድንን አየር ክልል ጥሰው ገብተዋል። በዚህ የተነሳ ከባድ ስጋትም ሰፍኗል። በሌላ በኩል ሩሲያ በርካታ ወታደሮቿ በጦርነቱ እንደሞቱባት አምናለች። በሩሲያ ዩክሬን ጦርነት ዙሪያ እየተሰሙ ያሉ ሌሎች አዳዲስ ጉዳዮችንም የምንነግራችሁ ይሆናል። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። ቀደም ሲል በሰማችኋቸው ዋና ዋና ጉዳዮች የሰዓቱን መረጃዎች ወደ እናንተ ማድረስ ጀምረናል። ሌሎች ጉዳዮችንም አካተናል። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ በአክብሮት እንጋብዛችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በዩክሬን ቀውስ ውስጥ ሁሉም ወገኖች ግጭትን ከሚያባብሱ ድርጊቶች እንዲቆጠቡ ጠይቀዋል። ጠቅላይ ሚኒስትሩ ዩክሬን ውስጥ የተፈጠረውን ቀውስ በተመለከተ ዛሬ ባስተላለፉት መልእክት ኢትዮጵያ በቅርቡ ካለፈችበት ጦርነት ተነስታ ስለ ጦርነት ጉዳት የምታካፍለው ሰፊ ልምድ አላት ብለዋል። ዶክተር አብይ የኢትዮጵያ ልምድ ጦርነት ቤተሰብን፣ ማህበረሰብ ብሎም የሀገርን ኢኮኖሚ ክፉኛ የሚጎዳ አጥፊ ነው ሲሉ ገልጸውታል። ጦርነት የሚያደርሰውን ቁሳዊ ጉዳት መጠገን ቢቻልም በማህበረሰብ ላይ ጥሎት የሚያልፈውን ጠባሳ ግን ለማከም ከባድ መሆኑንም አመልክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የዩክሬን ወቅታዊ ቀውስ በቅርበት እየተከታተለች ነው ያሉ ሲሆን ግጭቱን የሚያባብሱ ሁኔታዎች እንደሚያሳስባትም ገልጸዋል። ሁሉም ወገኖች ቀውስን ከሚያባብስ ድርጊት ታቅበው ግጭቱን ለመፍታት ሁለንተናዊ የሰላም መንገዶችን እንዲጠቀሙም ጠይቀዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ልዩነቶቻቸውን በውይይትና በድርድር እንዲፈቱ ቻይና ጥሪ አቅርባለች። በቅርቡ ለአፍሪካ ቀንድ ሀገራት ልዩ ልዑክ የሾመችው ቻይና በጉዳዩ ላይ ንቁና ገንቢ ሚና ለመጫወት ዝግጁ መሆኗንም አስታውቃለች። ቻይና ይህንን ያለችው በሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን አማካኝነት ዛሬ ባስተላለፈችው መልእክት ነው። ቃል አቀባዩ በመስሪያ ቤታቸው የተረጋገጠ የፌስቡክ ገጽ ባሰፈሩት አጭር መልእክታቸው የኢትዮጵያ መንግስት ወደ ትግራይ የሚያደርገውን ግስጋሴ ለማቆም መወሰኑና በአገሪቱ ተደንግጎ የነበረውን የአስቸኳይ ጊዜ አዋጅ ቀድሞ እንዲነሳ ማድረጉን ቻይና እንደታዘበችም ጠቅሰዋል። ከዚህ በተጨማሪም የኢትዮጵያ መንግስት ለአካታች ሀገር አቀፍ ፖለቲካዊ ውይይት ሲዘጋጅ መቆየቱ በሰሜን ኢትዮጵያ ያለውን ሁኔታ ለማርገብ አዎንታዊ ጠቀሜታ እንደሚኖረው ዋንግ ዌንቢን አንስተዋል። ቻይና እንደ ቅን የኢትዮጵያ ወዳጅ ጦርነቱ በውይይትና በድርድር እንዲፈታ ፍላጎት እንዳላት የአገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ በዛሬው መልእክታቸው ላይ ይፋ አድርገዋል። የሚመለከታቸው ሁሉም አካላት ልዩነቶቻቸውን በውይይትና በድርድር ለመፍታትና አገሪቱን ወደ ሰላም ልማትና መነቃቃት ጎዳና ለመመለስ በጋራ እንዲሰሩ ቻይና ጥሪ አቅርባለች ሲሉም ዋንግ ዌንቢን የሀገራቸውን አቋም አንጸባርቀዋል። በዚህ ረገድ ንቁና ገንቢ ሚናችንን ለመጫወት ዝግጁ ነን በማለትም ቻይና ለጉዳዩ የሰጠችውን ትኩረት የሚጠቁም አስተያየትም አክለዋል። ቻይና አለመረጋጋት ለጠናበት የአፍሪካ ቀንድ ባለፈው የካቲት አጋማሽ ልዩ ልዑክ በመሾም የአፍሪካ ሕብረት፣ አሜሪካና ፈረንሳይን መንገድ ተከትላለች። ከዚህ ቀደም በፓፑዋ ኒው ጊኒ በአምባሳደርነት የሰሩት ሸዌ ቢንግ የተባሉት የቻይናው ልዩ ልዑክ በአፍሪካ፣ ኦሽኒያና አሜሪካ ተዘዋውረው መስራታቸውንም የአገሪቱ የውጭ ጉዳይ መስሪያ ቤት በወቅቱ አስታውቆ ነበር። ተሿሚው ዲፕሎማት ኢትዮጵያን ጨምሮ በአፍሪካ ቀንድ ቀጠና ባሉ ሀገራት ቻይና ማየት የምትፈልገውን ሰላም የሰፈነበት እድገት የማሳደግ ሚና ይወጣሉም ተብሏል። በኬንያ እስር ቤት የነበሩ ከ130 በላይ ኢትዮጵያውያን ተለቀው ወደ አገር ቤት መመለሳቸው ተገለጸም። ወደ ጎረቤት አገር ኬንያ በህገወጥ መንገድ ገብተዋል የተባሉ 139 ኢትዮጵያውያን ከእስር ተለቀው ወደ አገር ቤት መመለሳቸውን የገለጹት በአገሪቱ የኢትዮጵያ አምባሳደር የሆኑት መለስ አለም ናቸው። አምባሳደሩ እንደገለጹት ኢትዮጵያውያኑ ወደ ኬንያ በህገወጥ መንገድ የገቡት ወደ ደቡብ አፍሪካ ለመሄድ በማቀድ ነው። በኬንያ ፖሊስ በቁጥጥር ስር ውለው እስር ቤት የነበሩት ኢትዮጵያውያን አሁን አገር ቤት የተመለሱት ክሳቸው በምህረት ተቋርጦ መሆኑንም መለስ አለም አመልክተዋል። ኢትዮጵያውያኑ በኬንያ ኪያምቡ፣ ጊጊሪ፣ ፓንጋኒ፣ ጆጎ፣ ቡሩቡሩ እና ዳንዶራ እስር ቤቶች ከ1 እስከ 9 ወራት በእስር የቆዩ ናቸውም ተብሏል። የእስረኞቹን መመለስ ይፋ ያደረጉት አምባሳደር መለስ አለም የኬንያ መንግስት ለኢትዮጵያውያኑ ሰጥቷል ላሉት ምህረትም አመስግነዋል። በርካታ ኢትዮጵያውያን የስደት መዳረሻቸው ወደ ሆነችው ደቡብ አፍሪካ ከመዝለቃቸው በፊት የስደት ማቋረጫ ከሆነችው ሌላኛዋ የምስራቅ አፍሪካ ሀገር ታንዛኒያ ለመድረስ በኬንያ እንደሚያሳብሩ ይታወቃል። በዩክሬን ዋና ከተማ ኪየቭ እና በሌሎች የዩክሬን ከተሞች ከትናንት ምሽት እስከ ዛሬ ማለዳ ድረስ ኃይለኛ ፍንዳታዎች ተሰምተዋል። በኪየቭ አራት ከፍተኛ ፍንዳታዎች ያጋጠሙ ሲሆን የሌሊቱን ሰማይ ያደመቀ ግዙፍ የእሳት ኳስ የሚያሳይ ቪዲዮም በዓይን እማኞች በኩል ወጥቷል። የጥቃቱ ኢላማዎች ምን እንደሆኑ ወይም ምን ያህል ሰዎች እንደተጎዱ እስካሁን ግልጽ የሆነ ነገር የለም። ፍንዳታዎቹ የተከሰቱት ኪየቭን ያናወጣት የማዕከላዊ ባቡር ጣቢያ አካባቢ ከፍተኛ ፍንዳታ ከተማዋን ከተሰማ ከሰዓታት በኋላ ነው። ይህ ፍንዳታ በመቶዎች የሚቆጠሩ ተፈናቃዮች ጦርነቱን ሸሽተው በተጠለሉበት አካባቢ አቅራቢያም ተከስቷል ነው የተባለው። የዩክሬን የአገር ውስጥ ጉዳይ ሚኒስቴር አማካሪ እንደተናገሩት በአገሪቱ የመከላከያ ዘዴ የተጠለፈ ሚሳኤል ወድቆ መሰረተ ልማት ላይ ጉዳት አድርሷል ብለዋል። ባለስልጣኑ አክለውም አንድ ዋና የውሃ ማሞቂያ ቧንቧ መስመር መጎዳቱንም አክለዋል። የኪየቭ ከንቲባ እስካሁን በዚህ ፍንዳታ የሞተ እንደሌለ ተናግረዋል። ከዚሁ ጋር በተያያዘ ዜና የሩሲያ ተዋጊ ጀቶች የስዊድንን የአየር ክልል ጥሰው መግባታቸው ተሰምቷል። አገሪቱ እንደ አውሮፓ ሕብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነፃ ለማድረግ ብትሞክርም የሞስኮ ጄቶች በስዊድን ሰማይ ስር በማናለብኝነት በረዋል። የስዊድን የጦር ኃይል አራት የሩሲያ ተዋጊ ጀቶች ክልከላውን ችላ ብለው በአየር ክልላችን ውስጥ በረዋል ሲል ይከሳል። ስካንዲኔቪያኑ ሀገር ስዊድን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ባትሆንም እንደ ሌሎቹ የአውሮፓ ሀገራት ሁሉ የአየር ቀጠናዋን ሰኞ ዕለት መዝጋቷ ይታወሳል። የአገሪቱ ጦር ኃላፊነት የጎደለውና ከሙያዊ ስነ ምግባር ውጪ የሆነ ድርጊት ሲል ስም ቢያወጣለትም የፑቲን ኃይሎች የሉዓላዊት ሀገር ድንበርን ጥሰው ለመግባት ግድ የሚሰጣቸው ሆኖ አልተገኘም። ሩሲያ በባልቲክ ባህር አካባቢ ከፍተኛ የጦር እንቅስቃሴ ማድረጓ ለቀጠናው ከፍተኛ ቀውስ ሲፈጥር ቆይቷል። የነጩ ቤተ መንግስት ባለሟሎች በሞስኮ ላይ ግፊት ቢያደርጉም በስዊድንና በፊንላንድ ላይ የኔቶ አባል ስለመሆን አታስቡት ሲሉ የክሬምሊን ፖለቲከኞች ዝተዋል። ይህ በእንዲህ እንዳለ የኪየቭ ሰማይ አሁንም በሩሲያ ጦር እየታመሰ ነው ሲል ዘጋርዲያን ዘግቧል። በሌላ በኩል ደግሞ 500 ገደማ የሚሆኑ የሩሲያ ወታደሮች በዩክሬን ጦር መገደላቸው ተሰምቷል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 489 ወታደሮቿ እንደተገደሉባትና 1597 የሚሆኑት ደግሞ እንደቆሰሉባት የሩሲያ መከላከያ ሚኒስቴር ማስታወቁን የዘገበው ሮይተርስ ነው። ሩሲያ በደረሰባት ጉዳት ላይ መግለጫ ስትሰጥ የመጀመሪያ ነውም ተብሏል። ሚኒስቴሩ እንዳሉት በሩሲያ ጥቃት ከ2800 በላይ የዩክሬን ወታደሮች መገደላቸውንና 3700 የሚሆኑ ደግሞ መቁሰላቸውን ኢንተርፋክስ የተሰኘው የሩሲያ ሚዲያ ምንጭ አድርጎ ሮይተርስ ዘግቧል። ነገር ግን ዩክሬን ለአንድ ሳምንት ያህል በተካሄደው ጦርነት ከ5000 በላይ የሩሲያ ወታደሮች መገደላቸውን ትገልጻለች። የሩሲያ እስካሁን ባካሄደችው ዘመቻ በደቡባዊ ዩክሬን የምትገኘውን ኬርሶን ከተማ ጨምሮ በርካታ ቦታዎችን መቆጣጠር ችላለች። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍም ያስከተለ መሆኑ ይታወቃል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤን በትናንትናው ዕለት ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን ውሳኔ ሀሳብ በአብላጫ ድምፅ ማጽደቁም ይታወቃል። የውሳኔ ሀሳቡ በ143 የድጋፍ ድምፅ፣ 35 ተአቅቦና በአምስት ተቃውሞ ሩሲያ ከዩክሬን ለቃ እንድትወጣ ተኩስም እንድታቆም የሚያስጠነቅቅ መሆኑም እንዲሁ ይታወቃል።
ውድ የአርማቲዩብ ቤተሰቦች፣ ከኛ ጋር ቆይታችሁ ስለተከታተላችሁን እያመሰገንን የሰዓቱን መረጃዎቻችንን በዚሁ እናጠናቅቃለን። ቻናላችንን share፣ like እና subscribe ማድረጎን፣ የደውል ምልክቱን መጫኖን እንዳይዘነጉ በማስታወስም በዚሁ እንሰናበታችኋለን። ሰላም።